አሰላሙ አሌይኩም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ፣ አላህ ይጠብቃችሁ። ኢንሻአላህ ዛሬ ደግሞ ለየት ያለ፣ ሁሌ በምግብ መስራት ነበረ የምታወቀው። ዛሬ ደግሞ ቆንጆ ለእግራችን ለተሰነጠቀ ለደረቀ የሚጠቅመን በአጭር ጊዜ ለውጥ የምናይበት፣ ተጠቅሜበት በጣም ስለወደድኩትና ለውጡን በጣም ቆንጆ ስለሆነ ለእናንተ ላካፍላችሁ የፈለኩትኝ። መጀመሪያ ጨው እንጠቀማለን። ጨው ደግሞ የተጠቀምኩትኝ normal ጨው ለምግብ የምንጠቀመው፣ እኔ ሁለት እግሬን ስለምቀባው 2 ማንኪያ ጨው እጠቀማለሁ ማለት ነው። እናንተ እጃችሁም ልትጠቀሙበት ከፈለጋችሁ ውህዱን ጨመር አድርጋችሁ መስራታችሁ እንዳትረሱ እና በጣም አሪፍ ነው። በጣም ትወዱታላችሁ። ጨው ደግሞ ይሄንን ነው፣ normal ጨው ለምግብ የምንጠቀምበት ማለት ነው። 2 ማንኪያ ጨው ከተጠቀምን በኋላ ምን እንጠቀማለን? የበቆሎ ዱቄት ነሻ ማለት ነው። ነሻ ማለት ሱፐር ማርኬት የተዘጋጀ የተፈጨ የበቆሎ ዱቄት ነው። ብዙ ጊዜ ምግብ ላይ ነሻ ስጠቀም ምንድነው ነሻ ብላችሁ ስለምትጠይቁኝ የማያውቅ ሰው ይኖራል ብዬ ስላሰብኩ ነው። የበቆሎ ዱቄት የተዘጋጀ ሱፐር ማርኬት የሚሸጠው ነው ነሻ የምንለው ማለት ነው። 1 ማንኪያ እንጠቀማለን። ከዛ በኋላ ደግሞ ምን እንጠቀማለን? Lemon። Lemon የምጠቀመው ግማሽ lemon ነው የምጠቀመው። አሁን ሌሞናችን ምን እናደርጋለን? መጀመሪያ ከመቁረጣችን በፊት እሽት እናደርገዋለን በደንብ ውሃውን እንድናገኝ ማለት ነው። እንደገና ደግሞ በክቡን በቆመት ስንቆርጠው ምን ጊዜም ውሃ በደንብ አይጨመቅልንም፣ ያስቸግረናል። በክብ ወይም በእንደዚህ አይነት መልኩ ግን ከቆረጥነው ውሃው በደንብ እንዲወጣ ይረዳናል ማለት ነው። እና ግማሽ ሌሞን እንጠቀማለን። እኔ በጣም ተጠቅሜበት፣ መቼም ታውቃላችሁ አረብ ሀገር ሆነን ስንሰራ ስራችን ነው እንጂ ራሳችን በመጠበቅ ብዙም አይደለንም። ስራ የሚበዛብን ከሆነ ማለት ነው። እና የቆዳችን፣ ገላችን፣ ሰውነታችን ሁሉንም ነው የሚጎዳው። እና በተለይ ደግሞ እግራችን በጣም ነው የሚጎዳ፣ እጃችንና እግራችን። እና በጣም ተጠቅሜበት በጣም ነው ለውጥ ያገኘሁት። ማሻላ ተባረከላ ነው። በአጭር ጊዜ ነው ለውጥ የምታዩበት። ተጠቀሙ እላችኋለሁ ውድ እህቶቼ። እና ኮልጌት፣ ማንኛውም ኮልጌት ቤታችሁን የምታገኙ፣ ትንሽዬ ነው የምንጠቀመው። ማንኛውም ኮልጌት እናንተ የምትጠቀሙበት መጠቀም ትችላላችሁ ማለት ነው። ይሄን የሚያክል ኮልጌት እጠቀማለሁ ማለት ነው። የጥርስ ሳቡን ከተጠቀምን በኋላ አሁን ደግሞ ምን እንጠቀማለን? Shower jelly ወይም ሻምፖ፣ የፀጉር ሻምፖ ወይም የገላ ሻምፖ እንጠቀማለን ማለት ነው። በአካባቢያችን የምናገኘው በቅርባችን ያለው 1 ማንኪያ እንጠቀማለን። እኔ የተጠቀምኩትኝ shower jelly የገላ ሻምፖ ነው የተጠቀምኩትኝ። 1 ማንኪያ እንጠቀማለን። ከዛ በኋላ እናዋህደዋለን። ስናዋህደው የጥርስ ሳቡንና ሌሎችን ከተዋሃዱ በደንብ የጥርስ ሳቡን ነው የሚያስቸግረው ትንሽ ለመዋሃድ። እሱ ታዋህዳላችሁ ሁሉንም ማለት ነው። ከዋሃዳችሁ በኋላ ምን ታደርጋላችሁ? ጨው ግዴታ አይደለም፣ ማሟሟት የለበትም። ለምን ስናሸው እግራችን ሻካራ፣ ጨውን ገና አልሟሟም፣ ሻካራ ይሆናል። ከዛ በኋላ ምን ይሆናል? ያ የተበላሸ ቆዳችን ያለውን የማያስፈልገውን እንዲወገድ ያደርግልናል ማለት ነው። ስለዚህ ጨውን ማሟሟት አይጠበቅባችሁም ማለት ነው። ከዛ በኋላ በደንብ አድርገን እንቀባለን። አጠቃቀመው ደግሞ እነግራችኋለሁ። አጠቃቀሙ ደግሞ ልንገራችሁ። በእንደዚህ አይነት መልኩ በደንብ ካዋሃድነው በኋላ፣ ከሟሟልን በኋላ ምን እናደርጋለን? ኪስ እናዘጋጃለን። ኪስ አዘጋጅተን እግራችን በደንብ አድርገን እሽት እናደርገዋለን። እግራችን በደንብ ካሸነው በኋላ ኪሱን ሸፍነን ካልሲ እንለብሳለን። ለአንድ ሰዓት የሚያክል ስራ እየሰራን እየተንቀሳቀስን እንቆያለን። ከዛ በኋላ ምን እናደርጋለን? እግራችን እናጥበዋለን። ካጠብን በኋላ አጠገባችን የምናገኘው የወይራ ዘይትም የጆዝ ህንድ እየፈለጋችሁ የምታገኘው አቅራቢያችሁ ያለ ትቀቡታላችሁ። ከቀባችሁ በኋላ ማሻላህ ተባረከላህ ነው፣ ልነግራችሁ አልችልም። የህፃን ልጅ ነው የሚመስለው እግራችሁ። ታይታላችሁ፣ ትወዱታላችሁ፣ ሞክሩት። በሌላ ቪዲዮ እስከምንገናኝ bye።